በጎንደር የሕፃን ኖላዊት ግድያ ያስነሳው ህዝባዊ ተቃውሞና የመተማ በፋኖ ቁጥጥር ስር መሆን። ግዛቶቼን መልሺ ሶማሊያ የምንላችኋለን። አብራችሁን ቆዩ።
ህፃኖች የሚታገቱበት ሴቶች።
በአማራ ክልል ጎንደር ከተማ የ2 ዓመቷ ሕፃን ታግታ ከተወሰደች በኋላ ትላንት ሰኞ ነሐሴ 27 2016 ዓ.ም ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘ። ቢቢሲ ያነጋገራቸው የታጋቿ የቅርብ ቤተሰብ ነን ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቾች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣለችውን ታዳጊ ገድለው መጣላቸው የቤተሰብ አባሉ ለቢቢሲ አስረድተዋል። የሕፃኗን በአጋቾች ገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትላንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱን የዓይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቦቿ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም ረፋድ 3 ሰዓት ተኩል ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰብ አባሉ ይናገራሉ። በመኖሪያ ቤት ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅት አጋቾቹ ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቾቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ የሚሰራ ሹፌር በመሆኑ ተለምነው በ500 ሺህ ብር ተስማሙ ይላሉ። ይሁን እንጂ የ300 ሺህ ብር ክፍያው ከህፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ገንዘብ ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉ ይናገራሉ። ይሁንና ገንዘቡን አጋቾቹ በባጃጅ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስክሬን መጣላቸውን በሀዘን ውስጥ ሆነው እኚህ የቤተሰብ አባል አስረድተዋል። ምናልባት 100 ሺህ ብር በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥርና የሚደውሉበት ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለቢቢሲ ተናግረዋል። ትላንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የህፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታኝ የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎች ጥይት ተኩሰው የተጎዱ ሰዎች መኖራቸውን ጨምሮ አስረድተዋል። ከህፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንድ በላይ የታገቱ በፍራቻ ምክንያት አካባቢው ለቀው የሄዱ መኖራቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቾች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረዳሉ። ይህ የቤተሰብ አባል እንዲህ ሊሉ የቻሉበትን ምክንያት ሲያስረዱ ከአጋቾች መካከል ሁልጊዜ የሚደውለው ግለሰብ ደውሎ ገንዘብ እንዲቀንሱላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ በሚል መልስ እንደሚሰጥ ይገልጻሉ። ሰዎቹን አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘቡን የሚቀበሉ የተለያዩ ግለሰቦች መኖራቸውንና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውንም ጨምሮ ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖሪያቸውን የሚናገሩት ግለሰቡ ጡጦ የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የአገር ውስጥ መገናኛ ብዙሃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ህዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና በኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱም በርካቶች እንዳሉ ሆነው በአጋቾቻቸው እጅ ህይወታቸውን ያጡ ሰዎች ደግሞ እንዲሁ በርካታ ናቸው። ይህን አስመልክቶ በአማራ ክልል የጎንደር ከተማ ፖሊስ ከንጹሐን ሰዎች የእገታ ወንጀል ጋር በተያያዘ 31 ተጠርጣሪዎችን በቁጥጥር ስር እንዳዋለ ትላንት ለከተማዋ ምክር ቤት ባቀረበው ሪፖርት ገልጧል። ባለፉት ጥቂት ሳምንታት ብቻ በከተማዋ 64 የሰዎች እገታ እንደተፈጸመ የገለጠው ፖሊስ በተጠርጣሪዎች ላይ 16 የክስ መዝገቦች ተከፍተው ለፍትህ አካላት እንደቀረቡና በቀሪው ላይ ምርመራ እየተካሄደ መሆኑን ጠቅሷል። ፍርድ ቤት የፍለጋና የእስር ትዕዛዝ የወጣባቸውን ከ10 በላይ የሚሆኑ የእገታ ወንጀል ተጠርጣሪዎችን እያደነ መሆኑንም ፖሊስ አስታውቋል። ኃላፊነታቸውን በአግባቡ ያልተወጡ፣ በወንጀል የተጠረጠሩና የስነ ምግባር ጉድለት የታየባቸው 14 የከተማ የጸጥታ አባላት ከኃላፊነታቸው ተነስተዋል ተብሏል። ይህ በእንዲህ እንዳለ የሰሜን ምስራቅ ሱዳን ግዛት ገዳሪፍ ከኢትዮጵያ ጋር የሚያዋስናትን ድንበር መዝጋቷን የሱዳን ዜና ምንጮች ትላንት ዘግበዋል። የግዛቲቱ አስተዳደር የሱዳኗን ጋላባትና መተማ ከተማን የድንበር መተላለፊያ የዘጋው በአካባቢው የፋኖ ታጣቂዎች አንዳንድ የመተማ አካባቢ ቁልፍ ቦታዎችን በኃይል ከያዙ በኋላ እንደሆነ ዘገባዎች ጠቅሰዋል። የፋኖ ታጣቂዎች በመተማ ከተማ ላይ የፈጸሙት የተባለውን ጥቃት ተከትሎ በአካባቢው የሰፈሩት የኢትዮጵያ የፌዴራል ፖሊስ አባላትና ወታደሮች ድንበሩን አቋርጠው ወደ ሱዳን እንዲገቡ የአካባቢው የሱዳን ባለስልጣናት እንደፈቀዱላቸው ዘገባዎች ጨምሮ ዘግበዋል። የፋኖ ታጣቂዎች በመተማ ከተማ ላይ ጥቃት ከፍተው ወደ ከተማ ገብተዋል በማለት የሱዳን ዜና ምንጮች ቢዘግቡም ይህ ዜና እስከተጠናቀረበት ሰዓት ድረስ መረጃውን ማረጋገጥ አልተቻለም። የፋኖ ታጣቂዎች ትላንት በኢትዮጵያ ሱዳን ድንበር የምትገኝ መተማ ከተማን ተቆጣጥረው እንደነበር ከከተማ ነዋሪዎች መሰማቱን ጠቅሶ ዶይቼ ቬለ ዘግቧል። ታጣቂዎቹ ያለምንም የተኩስ ልውውጥ ወደ ከተማ የገቡት ጠዋት 12 ሰዓት ገደማ እንደነበር ነዋሪዎቹ መናገራቸውን ዘገባው አመልክቷል። ታጣቂዎቹ ከተማዋን መቆጣጠራቸውን ተከትሎ የመንግስት መስሪያ ቤቶችና ባንኮች ዝግ ሆነው እንደዋሉና ምሽት 10 ሰዓት ገደማ ታጣቂዎቹ ከተማዋን ለቀው እንደወጡ ከአይን እማኞች መረዳቱን ዘገባው ጠቅሷል። ኢትዮጵያ የሶማሊያ ባለስልጣናት ከጸብ አጫሪ ንግግሮች እንዲቆጠቡ እያሳሰበች ባለችበት ወቅት የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ኢትዮጵያ የሶማሊያን ግዛቶች መያዟን እንደቀጠለች ሲሉ በመግለጽ ይህን አካሄድ በሚቀጥሉት ወራት ህጋዊና ከህጋዊ ውጭ የሆኑ መንገዶችን በመጠቀም ይቆማል በማለት አስጠንቅቀዋል። ኢትዮጵያ የሶማሊያን ግዛቶች እንደያዘች የገለጹት ፕሬዝዳንቱ ይህን መፍትሄ ያልተገኘለት ጉዳይ ሆኖ ሳለ አሁን ደግሞ የበለጠ ግዛቶችን ለመያዝ ህልም አላት ሲሉ ከሰዋል። አክለውም ሶማሊያ ኢትዮጵያን በኃይል ወደ ባህር እንድትደርስ እንደማትፈቅድ መናገራቸውን የፑንትላንዱ ጋርዌ ኦንላይን ሚዲያ ዘግቧል። ፕሬዝዳንቱ ይህን የገለጹት የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ነሐሴ 24 2016 ዓ.ም በወቅታዊ አካባቢያዊ ጉዳዮች ላይ ለመገናኛ ብዙሃን በሰጡት ማብራሪያ አንዳንድ የሶማሊያ ተወካዮች ልዩነት ማስፋት የአዘቦት ተግባራቸው አድርገውታል ሲሉ መግለጻቸውን ተከትሎ ነው። የውጭ ጉዳይ ሚኒስትሩ በወቅቱ በመግለጫቸው እንዳመለከቱት የኢትዮጵያ ሰራዊት ሶማሊያ እንደ ሀገር እንድትቆም በርካታ መስዋዕትነት ቢከፍልም አንዳንድ የሶማሊያ መንግስት ተወካዮች የሰራዊቱን ስም ማጠልሸት የንግግራቸው ማዕከል አድርገውታል ሲሉ ከሰዋል። ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት መፈራረሟን ተከትሎ ከሶማሊያ ጋር ያላት መልካም ግንኙነት ወደ ውጥረት ተቀይሯል። ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ የጦር መሳሪያዎችንና ወታደሮችን በማሰማራቷ ምክንያት በቀጠናው የተፈጠረው ውጥረት እንዲያይል አድርጓል። በሶማሊያ የግብጽ ጦር መስፈሩን የተቃወሙ የፕሬዝዳንቱ ልዩ ልዑክና የምክር ቤት አባል አብድረሺድ መሐመድ ኑር ጂሌይ ከኃላፊነት መነሳታቸውን የሶማሌ ፕሬዝዳንት ጽሕፈት ቤት ባወጣው መግለጫ ገልጿል ሲል ቢቢሲ ዘግቧል። የግብጽ ሰራዊት ወደ ሶማሊያ መግባቱን የሚቃወሙ መግለጫ የሰጠው የሳውዝ ዌስት ግዛት የፓርላማ ቤት አባል አብድረሺድ መሐመድ ኑር ጂሌይ ሲያገለግሉ ከነበረበት የጤናና ስነ ምግብ ልዩ ልዑክ ኃላፊነታቸው መነሳታቸው ተነግሯል። ከኢትዮጵያ ጋር በድንበር ከምትዋሰነው የሳውዝ ዌስት ግዛት የተወከሉ የፌዴራል ፓርላማ አባላት ግብጽና ሶማሊያ የተፈራረሙትን ወታደራዊ ስምምነት የናይል ጉዳይን ወደ ሶማሊያ የሚያመጣና በአፍሪካ ቀንድ ላይ ጦርነትን ሊያመጣ የሚችል ሲሉ ተቃውመዋል። በተጨማሪም ቪላ ሶማሊያ የሳውዝ ዌስት ክልልም በፌዴራል ፓርላማ ከሚወክሉ 25 የፓርላማ አባላት ላይ ያለመከሰስ መብታቸው እንዲነሳ ጥያቄ ማቅረቡ የፑንትላንድ ሚዲያ ዘገባዎች ያመለክታሉ። የሶማሊያ ፕሬዝዳንት ጽሕፈት ቤት በመግለጫው በሶማሊያ ሕዝብ ደህንነትና ሉዓላዊነት ላይ የተጋረጠውን ስጋት ለመከላከል መላው ዜጋ እንዲሁም ባለስልጣናቱ ዝግጁ እንዲሆኑ ጥሪ አቅርቧል። የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አርብ ነሐሴ 24 2016 ዓ.ም በወቅታዊ አካባቢ ጉዳዮች በሰጡት ማብራሪያ ላይ ሶማሊያ የቀጠናውን ሰላም ከማይፈልጉ አካላት ጋር የምታደርገውን እንቅስቃሴ ዝም ተብሎ የሚታለፍ አይደለም ሲሉ ማሳሰባቸው ይታወሳል።